ዝግጅት ፋና ቀለማት ነው። አብራችሁን ስላላችሁ እናመሰግናለን። ለዚህኛው ሰዓት ደግሞ ጥቂት ቲያትር ይዘን መቆያ የሚሆን ጉዳይ እናነሳለን። ስለዚህ አብራችሁን ሁኑ ብለን እንጋብዛለን። የፋና ቀለማት ጉዳያችን እንደተጠበቀ ነው። ለዚህኛው ሰዓት የቲያትር ጉዳይ እናነሳለን። መጀመሪያ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
ወደ ማዶ መቆያ ጉዳያችን ይሆናል። ስለዚህ ወደ ማዶ ምንድን ነው፣ ምን አይነት ጉዳይ ሊያከናውን ነው የሚለውን በጋራ እንከታተላለን። የቲያትር ክብሩን የሚያስጠብቅ የሚመስል ነገር ተመልክቼ ነበር። አንደኛው ጋዜጣዊ መግለጫ ነው። ብዙ ቲያትር ላይ የተለመደ አይመስለኝም። በጣም ሸራተን ደግሞ ቦታው መነሻ የሆነን ጉዳይ እሱ ስለነበር ለዚህ ሳምንት ፋና ቀለማት ላይ ስንጋብዛችሁ መነጋገሪያ የነበረን ጉዳይ ስለነበረ ተመልካቾች ምንድን ነው የሚለውን ቢያውቁት ጥሩ ስለሆነ እሱን እናነሳለን። ተዋናዮች ሶስት ናቸው ቲያትሩ ላይ። ሸዋፈራው ደሳለኝ እዚህ አብሮ የለም። የኋላሸት ዘሪሁንና ሀረገወይን አሰፋ አሉ። ደግሞ በድርሰቱ ቴዎድሮስ ተክለአረጋይ አለ። ሴማ ማኑኤል ደግሞ ቲያትሩን አዘጋጅቶታል። ዋካ Promotion and Events ደግሞ ጉዞን ለማሳለጥ አብሯችሁ እየሰራ የሚገኝ ነው። ስለዚህ ቲያትሩን መነሻ አካባቢ የነበሩ ነገሮችን ወደኋላ መለስ ብለን ምናልባት ከ10 ዓመት በላይ የሚወስድ ይመስለኛል ጥንስሱና እስቲ እንተዋወቅ ሀሳቡን።
እንግዲህ ወደ 15 ዓመት ወይ 14 ዓመት እንደዚህ ገደማ ይሆነዋል ቲያትሩ ከተጻፈ። የተጻፈውም ደግሞ በሌላ group እንደዚህ አይነት ነገር ብናደርግ፣ እንደዚህ ከሀገር ውጭ መሰራት ቢችል ብለን በዛ ነው የተሰራው። ስለዚህ ርዕሰ ጉዳዩ አገር ውስጥም ላለው ተመልካች ውጭም ላለው ተመልካች ሊሆን የሚችል አይነት ርዕሰ ጉዳይ ነው የያዘው ማለት ነው። እንግዲህ በተለያዩ ምክንያት ቲያትሩ ሳይሰራ ቆየ። ከዛ በኋላ እንግዲህ ብዙ ጊዜ ቲያትር በግል ባለህ ግንኙነት ምናምን ለምን እንዲህ አናረግም፣ ለምን እንዲህ አናረግም ትላለህ እና በኋላ ወደ መጨረሻ ላይ እንግዲህ አንድ ሁለት ዓመት የኋላ አይሆን አንድ ሁለት ዓመት ይሆናል።
ይሆናል።
መነጋገር ከጀመረ።
አይ ይህንን ብንሰራ የሚል የኋላ ሀረግ በተለይ ሁለቱ ጋር ሆነን ብንሰራው ይሄን ነገር ምናምን አልና በተለያዩ ምክንያት እንትን ሳይል ቀረ። በኋላ ደግሞ አጋጣሚ ሆኖ ሁለቱ ሸዋፈራው ቢኖር፣ አንዱ ወንድ ሸዋፈራው ደሳለኝ ቢሆን ብለው አሰቡ። ከዛ ደግሞ በቃ እሱን እንሰራለን ብለን በግላችን እንሰራለን ብለን አስበን ዋካ Event እና Promotion ደግሞ በቃ ዓለም አቀፍ ጉዞ ቲያትር ይዞ ዓለም አቀፍ ጉዞ ማድረግ ያስብ ነበረ። ከዛ በሰዎች ከኔ ጋር ተገናኘን። ከዛ ለእነ ሀረግ ጉዳዩን ነገርኳቸው። ከዛ ስናስበው ኃይላችን ቢቀናጅ የተሻለ ይሆናል። በግልህ ብትሄድ እኛ ያለን አቅም አለ፣ ያ አቅም ውስን ይሆናል። ለዛም ለዋካም ደግሞ script መፈለግ አለበት፣ እንደገና ደግሞ ተዋንያን መፈለግ አለበት። ስለዚህ እኛ ድርሰቱ ተዋንያኑ አንድ ቡድን አድርገን ይዘናል። ዋካ ደግሞ የ event ኡን ጉዳይ የተሻለ አድርጎ ለመስራት ደግሞ ይችላል። ስለዚህ ሁለቱም ብናቀናጅ የተሻለ አቅም ይኖረናል። በዛ መሰረት ነው የሆነው። ደግሞ እንደሱ መሆኑ በተግባር አይተነዋል።
በጣም ቆንጆ ነው። ከተዋናዮቹ ደግሞ የመጀመሪያ impression ኣቸውን የምንሰማ ጥሩ ነው። ገና ወረቀቱ መጥቶ ምናልባት ከተመለከታችሁ በኋላ ያለውን ነገር script ኡን ካያችሁ በኋላ፣ ምክንያቱም ሀረግም ብዙ ተመልካቾቻችን ያውቋታል። በጣም በርካታ ስራዎችን መድረክ ላይ ያሉ ስራዎችን ጨምሮ አሁንም አሉና ይሄኛው ሲመጣ ምን አይነት ነገር ነበረ? ምንድን ነው ምላሽ የነበረው እንደተመለከትሽው?
እኔም እንደ ቴዲ ከመጀመሪያው ልጀምርልህ። ትንሽ ነገር ወደኋላ ከውጭ ሀገራት ትንሽ ውስን ሰው የሚሰራበት፣ ሶስት ወይም አራት ሰው የሚሰራበት ስራዎች ይዛችሁ ብትመጡ የሚል ከተለያየ ቦታ ጥያቄ ነበረ እና ቴዲ ጋር script አለ አለኝ ኋላሸት እና እሱን produce እናርገው ታዲያ ከቴዲ ጋር መስራት እንችላለን። ምክንያቱም ቴዲ ጋር እንተዋወቃለን፣ የሚሰራቸውን ስራዎች እናውቃለን፣ አብረነው ሰርተን እናውቃለን። ስለዚህ ከቴዲ እንውሰድ ተባባልን። ትክክል ነው። የዛሬ 2 ዓመት አካባቢ ነው ያየነው። ከዛ እንደገና እንደ አዲስ ጥያቄዎቹ ሲነሱ ቴዲን አምጣው በለው ተባባልን። አመጣው። ከዛ አየነውና እንዳለ 15 ዓመት 14 ዓመት ነው ከተጻፈ፣ ወደነዋል። ኮሜዲ ነው፣ በጣም ደስ የሚል ነገር ነው። ግን የዛሬ 15 ዓመት ነው የጻፈው፣ አንዴ rewrite ቢያደርገው ይበቃናል ተባባልን። ደስ የሚል ነገር ነው። በቃ ይዘው ለመጓዝ ሶስት ሰው አይከብድም፣ ለብዙ ነገር አይከብድም። እንደሱ የሚል ነገር አሰብን። ቆንጆ script ነው። ደስ ብሎ ነው የተቀበልነው።
የኋላስ እንዴት አገኘው?
በጣም አሪፍ ነው። አጋጣሚ ሆኖ እኔ ደግሞ ከዛ እንስራው ከመባሉ ቀደም ብሎ 6 ዓመት ግድም ነው ያየሁት ማለት ነው። Script ኡ በጣም አሪፍ ነው፣ ግን በቃ አይደለ በጊዜ ራሱ ራቅ ማለቱ የተወሰነ የሆነ ነገር ሊፈጥር ይችላል ማለት ነው እና እሱ ቢስተካከል አሪፍ እንደሚሆን አምን ነበር። Plus እንደው ቲያትር የምንድን ነው የጥበቦች ሁሉ እናት ይባል የለ፣ ትልቅ ሙያ ነው። ስለዚህ እሱን እንደው ብሰራ ብዬ አሰብኩና ለቴዲ ነግሬዋለሁ ከዚህ በፊትም። ከሀረግ ጋር የዛሬ 2 ዓመት እንደው ብንሰራ ምናምን ተባብለን ወደዚህ ወደዛ እያልን ነበር፣ አልወሰንም። ከዛ መጨረሻ ላይ ግን የዋካ Events ባለቤቶች፣ ራሱ አዘጋጁ ሴማ ማኑኤል፣ እነሱን ማመስገን ይገባል ብዬ አስባለሁ። ምክንያቱም ያው እኛም already የጀመርነው ነው፣ እነሱም በእነዚህ ሰዎች፣ በተለይ እኔ የቲያትር experience የለኝም። ቲያትር ያው ተምሬያለሁ፣ ግን theory ውና በተግባር ስትሰራው ሰማይ ከምድር እንደሚርቅ የራቀ ነው፣ አይገናኝም። ስለዚህ እሱን risk ም ወስደዋል። እኔ እንድጫወት እንድሰራ ምንም ችግር የለም ነው ያሉት። ስለዚህ እነሱ ያንን ምላሽ ከሰጡ በኋላ ቀጥታ ወደ ልምምድ ነው የገባነው ማለት ነው። እና
እንደውም ልተውን ማለት ትንሽ በተለይ ለኋላ ቲያትር ሲያሄስ የነበረ ሰው በተለይ በጽሁፍ ደረጃ ብዙ ሰው
በጣም
Risk ነው አይደል?
አንዴ በጣም፣ ምክንያቱም እስቲ ሰርቶ ያሳየን የሚል ሊኖር ስለሚችል።
ትክክል ነህ። ምንድን ነው ከበሮ በሰው እጅ ሲይዙት ያምር፣ ሲያዩት ያምር ሲይዙት
ሲያዩት ያምር።
ሲይዙት ያደናግራል።
ያደናግር እንደሚባለው ነው። ራሴንም እንትን ማድረግ እፈልጋለሁ። እንደው ትክክል ነህ። ብዙ ጊዜ ቲያትርም ላይ ነበር፣ ኪነ ጥበብ ላይ ምናምን እንትን አደረግ ነበረ፣ ሰራ ስለነበር እሱ እንግዲህ የሚታይ ነው የሚሆነው። ግን የበለጠ እንድትተጋ ትኩረት እንድታረግ ያደርጋል። እንትን ብዬ ነበር ማለት እስቲ ይሄ ነገር እንዴት ነው የሚሆነው የሚል ነበር። እንግዲህ ያው ፍርዱን የሚሰጠው ተመልካች አይደለ፣
ሲደርስ ደግሞ ይፈርዳል።
ሲደርስ ነው የሚታየው።
በጣም ቆንጆ ነው። የጥቂት ልምዶች አሉን ስንል ስለነበረው እንደዚህ ወደ ውጭ ቲያትሮችን ወስዶ የማሳየቱና ምናልባት ወደ ውጭ እንጓዝ ብላችሁ ስታስቡ ከዚህ በፊት የሄዱ ሰዎችን የእናንተ experience ም ሊኖር ይችላል። እዛ የምትጠብቋቸው ተመልካቾች ይኖራሉ እና እንደዚህ አይነት ነገሮችን ለመመልከት ለማዳመጥ ሞክራችሁ ነበር? ምን አይነት ምላሾች ነበሩ? እናንተንም ለዝግጅት ስለሚያግዝ ማለት ነው። ውጭ ያለውን ነገር እንዴት ነው የምትጠብቁት ካገኛችሁት ነገር አንጻር?
የቴዎድሮስ ራዕይ የሚል ቲያትር ይዘን ሄደን ነበረ። የጌትነት እንየውን ቲያትር የተራኪውን part ወንዶቹ የሚጫወቱትን እኔ ተጫውቼ ነበር 2 ወር በቆየሁባቸው ጊዜያት። እና እዛ ያየሁት ነገር ምንድን ነው? ኢትዮጵያዊ ነገር ይወዳሉ፣ አገራዊ ነገር ይወዳሉ። ስለዚህ ይሄ original ስራ ነው፣ ኢትዮጵያዊ ደራሲ ነው የደረሰው፣ እኛኑ ነው የሚያሳየው። ኢትዮጵያን ቢታይ እዛም ሀገር ቢታይ በቃ የሚያወራው ስለ ራሳችን ነው፣ ስለ ኢትዮጵያውያን ነው የሚያወራው እና ኢትዮጵያውያን የሚወዱት ነገር እንደሆነ አምናለሁ። አሜሪካ ሄጃለሁ እንደሱ ብያለሁ። ከዛ ከ2 ዓመት በፊት ደግሞ አውሮፓ ሄጄ ነበር። ለሌላ ጉዳይ ሄጄ አለም ፀሐይ ወዳጆ የምትሸለምበት ጊዜ ነበር የሄድኩት። ለእሷ ሽልማት ሄጄ የዓለምዬን play ዎች ተጫውቻለሁ። እንደዚህ አውሮፓን tour አድርገናል አብረን እና ያየሁት ነገር ኢትዮጵያውያን የሀገራቸውን ነገር ይወዳሉ እና ደግሞ ጥያቄውም የመጣው ከነሱ ነበር። ውስን ሰዎች ቲያትር ኢትዮጵያዊ ቲያትር ይዛችሁ ብትመጡ የሚል ይሰራሉ፣ ቲያትሮች ይወስዳሉ። ባቢሎን በሳሎን ቅርብ ጊዜ እንደሄደ ታስታውሳለህ። ሸዋፈራውም እነ ሸዋፈራው እነ ቢኒያም ወርቁ እነ ሰለሞን
እስራኤል ሌላም ቦታ እንደዚህ ሄደዋል።
እንደዚህ ሄደዋል እና ፍላጎት እንዳለ እናውቃለን።
በይዘት ደረጃ ደግሞ ወደ ማዶን ስመለከተውም እናንተም በመረጃ ደረጃ ስታነሱት የነበረው መግለጫው ላይ ለእነሱም የራቀ ጉዳይ አይመስለኝም። ቁጭ ብሎ ሲመለከቱት ምናልባት እዛ ውስጥ ራሳቸውን ማግኘት የሚችሉበትን በጣም የራቀ ታሪክ የሚነሳበት ስላልሆነ በይዘት ደረጃ የሚደግፍ ነው፣ ለእነሱም መሆን የሚችል ነው ስንል ከዛ አንጻር ይመስለኛል። ቴዲ፣
መነሻው ራሱም ለምሳሌ የዛን ጊዜ አሜሪካ ይዘነው ብንሄድ የሚል ስለነበረ እዛ ላለ ተመልካች በቅርብ የሚያውቀው ታሪክ ቢሆን፣ ከዛ ደግሞ ያው የቲያትር መሰረቱ ደግሞ ኢትዮጵያ ውስጥ ነው። የትም አገር ሄደ ብትሰራ ደግሞ ኢትዮጵያ ውስጥ ደግሞ በበቂ ሁኔታ መታየት አለበት። ስለዚህ እዚህ ያለውም ተመልካች ደግሞ እንግዳ እንዳይሆንበት character ኦቹ እንደዛ አይነት ተዋጽኦ አላቸው። ኢትዮጵያ ውስጥ ያለ ገጸ ባህሪ አለ፣ ውጭ ያለ ገጸ ባህሪ አለ። በሁለቱ መሀል የሚነሳ የጥቅም፣ የግንኙነት የተለያዩ ሁኔታዎች አሉና አሁን እዛ ሲያዩ ወይ ራሳቸውን ወይ ቤተሰባቸውን ወይ ጓደኞቻቸው በአንዳቸው ላይ ያ ታሪክ አጋጥሟል። ስለዚህ አዎ ይሄ ነገር እኮ እገሌ እኮ እንደዚህ አይነት ታሪክ ገጥሟታል፣ እገሌ ደግሞ ይሄ ታሪክ የገሌ ታሪክ ነው፣ ብዙ ጊዜ እንደዚህ ሲሆን ይሄ ታሪክ የኔ ታሪክ ነው የሚሉ ሰዎች ያጋጥማሉ። ስለዚህ እዛ ላለው ሰው እንደዛ ይሆናል፣ እንደዛ አይነት አስተሳሰብ ይፈጥራል። ያ ቲያትር ደግሞ እዚህ ኢትዮጵያ ውስጥ ሲታይ ኢትዮጵያ ውስጥ ደግሞ ያሉ ወጣቶችን ሁኔታ የሚያሳይ ታሪክ አለው። ስለዚህ እዛም ላለው እዚህም ላለው ተመልካች ይሆናልና በሁለቱም መንገድ ቢሆን ራሳቸውን ያያሉ።
በርካታ ሀገራት ናቸው ከ30 በላይ ሀገራት የሚጠቀሱትና ይህንንም ስታስቡት ምናልባት ግዝፈቱ ሊታሰብ ይችላል። ምን ያህል ጊዜ ይወስዳል ይህን ጉዞ ስታደርጉ የሚለውን ነገር ጥቂት እንካፈል።
እንግዲህ ወደ 3 ዓመት የሚፈጅ ነው የሚሆነው። ያው በየመሃሉ ወጣ ገባ ማለት እረፍትም ይኖረዋል። 30 መድረኩ ነው። እነዚህ 30 መድረኮች አልቀዋል፣ ያለቁ ናቸው። በዋካ በኩል የጨረሷቸው ናቸው። ይሄ ማለት 30 ሀገር አይደለም ማለት አይደለም። ሊደርስም ከዛም እንትን ሊያደርግ ይችላል። ግን በእነዚህ ፕሮጀክቱ 3 ዓመት ነው። በ3 ዓመት ጊዜ ውስጥ ነው እንግዲህ ነገርየው የሚታየው ማለት ነው ቲያትሩ።
ከዛ እነሱ ጋር ስትሄዱ ደግሞ እንግዲህ ተመልካቾቹ የተለያዩ ፍላጎት ሊኖራቸው ይችላል። ይህም ብናሳካ ብላችሁ የምታስቧቸው ነገሮች ደግሞ ይኖራሉ። ምናልባት ቲያትር አይተው እንዲዝናኑ ብቻም ላይሆን ስለሚችል ማለት ነው። እግረ መንገድ ደግሞ ያሰባችኋቸውም ተያያዥ ጉዳዮች ስለሚኖሩ እሱ ብንካፈል አሪፍ ይመስለኛል።
አንዳንድ ጊዜ ቲያትሩን ማየት ብቻ ሳይሆን ቲያትሩን ከማየት በላይ አንዱ የቲያትር ጸጋውም እሱ ይመስለኛል። ቲያትሩን ከማየት በላይ ተዋንያኑን ማግኘት፣ ለምሳሌ የዛሬ 20 ዓመት ሀረግን
እንደ ልክ እኮ ነው። በጣም ረዥም ጊዜ ውጭ የኖረ ሰው በአካል ደግሞ ቲያትር መልኩ intimacy አይደል መገናኘቱ።
መድረክ ላይ ብሔራዊ ቲያትር አይቷት ሄደ እዛም ይኖራል። እሷን በአካል ማግኘት፣ ለምሳሌ አብሯ ፎቶ መነሳት፣ እንዲህ ቁጭ ብሎ ማውራት፣ ይሄ እንደውም እኔ የሚመስለኝ መድረክ ላይ ከሚታየው ቲያትር የበለጠ ዋጋ ያለው ይመስለኛል። አሁን በፊልም ከሆነ በቃ ፊልሙን ነው የምታየው። ይሄኛው ግን ተዋንያኑ በአካል አሉ። እገሌ እገሌ የተባሉት ተዋንያን አሉ። ለምሳሌ ሸዋፈራውን ትወናዎች ያዩ ተመልካቾች አሉ። በፊልም ያየው ደግሞ አለ። እሺ አሁን መድረኩን አትየው፣ ግን ሀረግንም የሸዋፈራውንም ያዩ አሉ። የኋላ ደግሞ አሁን ለመድረክ የመጀመሪያው እንጂ እዚሁ ፋና ላይ የተላለፈ ደርሶ መልስ የሚል ተከታታይ ቴሌቪዥን ድራማ ላይ በደንብ አድርጎ ሲተውን አይተናል። የተወሰኑ ፊልሞች ላይ ሰርቷል። እንደገና ደግሞ በኪነ ብስራት በሚለው ፕሮግራም ደግሞ መላው ዓለም ላይ ያሉ አድማጮች በዛ ፕሮግራም ያውቃሉ። አንዳንድ ጊዜ በአካል የምታውቀውን በስም የምትሰማውን ነገር ማየት ደግሞ ትልቅ ነገር ሊሆን ይችላል።
በአውሮፓም በአሜሪካም የኪነ ጥበብ ሰዎችን መጀመሪያ የኪነ ጥበቡ ማህበረሰብ እዛ ያሉት ተወዛዋዦች፣ ሙዚቀኞች፣ አርቲስቶች ከኢትዮጵያ ሄደው እዛ የቀሩት የእነሱን አቀባበል እኔ ዛሬ ሳስበው እንባ ይመጣል። በጣም ነው የሚገርሙት። ይሄ በጣም ትልቅ የሀገርህን መሪ በምትቀበልበት ደረጃ ነው ዝግጅት አዘጋጅቶ የተቀበሉ እስክንደነግጥ ድረስ። ሰው ለቲያትር ያለው ፍቅር እውነቱን ነው ቴዲ፣ በአካል መገናኘቱም በጣም የሚያከብረው የሚወደው ነገር ነው። ለእኛ ደግሞ ይሄ በጣም ትልቅ ነገር ነው። እግዚአብሔር ይመስገን።
ምናልባት እንግዲህ ይህንን ቲያትር አንዱ ለየት የሚያደርገው ነገር ጉዞ ስንጓዝ ለምን ዝም ብለን እንጓዛለን? በጣም ብዙ ማህበራዊ ችግሮች አሉ እንደ ሀገር። እሱን እንትን ለማድረግ የኢትዮጵያ የልብ ህሙማን መርጃ ማዕከል አለ። የህፃናት እንግዲህ በጣም ከ8,000 በላይ ወይም ከዛ በላይ የሚሆኑ ህጻናት ወረፋ ይጠብቃሉ። ወረፋችሁ ደርሷል ተብሎ ሲደወል አብዛኞቹ በህይወት አይኖሩም።
የ resource ችግር ነው። ከመላው ሀገሪቱ የመጡ ሰዎች ናቸው በነፃ የሚታከሙበት። የዛ volunteer ነን፣ እኔም እዛው በጎ አድራጊ ነኝ። ስለዚህ ለምንድን ነው ይሄንን የማናደርገው የሚል ሀሳብ ተነሳ። ስለዚህ በምንሄድባቸው ሀገሮች፣ በምንሄድባቸው መድረኮች ሁሉ ለማዕከሉ ተመልካቾች እገዛ እንዲያደርጉ በዛው ምንድን ነው በአንድ ድንጋይ ሁለት ወፍ አይደለም የሚባለው ወይም ከዛ በላይ። ስለዚህ ለማዕከሉ ስራ አስኪያጅ አቶ ህሩይ ስንነግራቸው በጣም ደስ አላቸው። ሸራተንም በነበረው መግለጫ ላይ አንዱ ከእነሱ ጋር የፊርማ ስነ ስርዓት ነው የነበረው።
ይሄ የሚያስመሰግንም ይመስለኛል። ምናልባት የልብ ህሙማን ህጻናቱን ከመርዳት ባሻገር የሚገኘው ገቢ እንደተጠበቀ ሆኖ ነገሩን promote ማድረግም እናንተ ትልቅ ሰዎች ናችሁ። ከእናንተ ስም ጋር ተያይዘው ጉዳዩ ሲነሳ ሌሎች ለመደገፍ የሚፈልጉ ሰዎች እግረ መንገድ እንዲያስቡበት ምክንያት የሚሆን ነገር ይኖሯል ብዬ አስባለሁ። እሱ በጣም ለዚህ በተመልካቾች እናመሰግናለን። እኛ በተለየ መንገድ ይህንን ቲያትር መቼ፣ የት የመጀመሪያው መድረክ ያደርጋል የሚጠብቁ ተመልካቾችም ካሉ እየተዘጋጁ መጠበቅ እንዲችሉ የት ይጀምራል፣ መቼ ይጀምራል የሚለውን ነገር ብንሰማው ጥሩ ነው። ኬት?
እንግዲህ እስካሁን ባለን ፕሮግራም ነሐሴ አጋማሽ ከነሐሴ 15 እስከ 20 ባሉ እንደዚህ ባሉ ጊዜያት ነው የሚታየው። Exactly ቀኑ ቦታው ይሄ ነው ማለት አሁን ለጊዜው እኛ ፕሮግራሙን በዛ ደረጃ አይደለም ፕሮግራሙ ያለው፣ ግን አፍሪካ ሀገሮችን እንዲህ ቅርብ ቅርብ ያሉ ሀገሮችን መስራትና ወደ ሌላው መሻገር አንዱ ነገር ነው። ስለዚህ ከተማው ይሄ ነው፣ ሀገሩ ይሄ ነው ባንልም ፕሮግራሙን የ event ኡ አዘጋጅ በራሱ ፕላን እያወጣ ስለሆነ ግን ከአፍሪካ ሀገራት ነው የሚነሳው።
መቼ ነው ኢትዮጵያስ እንመለከታለን አንመለከትም የሚለው ደግሞ ዋናው።
ዋናውማ እሱ ነው። አሁን የታሰበው ግን አይ ለምን የውጭው ግንዛቤ እንዲኖረው የተለያየ ለምሳሌ ሸራተኑ ፕሮግራም አንዱ ያን ግንዛቤ መፍጠር ነው። ስለዚህ ከውጭ ለምን አንጀምርም? ስለዚህ የሚታይበት የመጀመሪያው አፍሪካ ሀገር እንደው ቀጥታ የቲያትር መክፈቻ ባንለውም ግን በቃ እዛ ይከፈታል፣ ሌሎች ሀገሮች ይታያል። ከዛ በኋላ ግን ወደ አገር ቤት ከተመለስን በኋላ በመሀል ላይ ማለት ነው የውጭ ጉዞዎች አልቆ አይደለም እንግዲህ የተለያዩ ሀገሮች ከራሳቸው ነባራዊ ሁኔታ ጋራ ለምሳሌ ከክረምቱ፣ ከአየር ጸባዩ፣ ከሰራተኛው ሰዎች ከስራ ጋር ባላቸው ግንኙነት ልክ እንደ ኢትዮጵያ ሐሙስ ሐሙስ ሮብ ሮብ ብለህ ዝም ብለህ የምትቀጥለው ነገር ስላልሆነ በነዛ መሀል ደግሞ ምናልባት የሆነ 2 ወር 3 ወር የማትሰራበት ሁኔታ ይኖራል። ያኔ ምናልባት ልክ ጋዜጣዊ መግለጫው በዛ ደረጃ ከሆነ ቲያትሩ ራሱ ደግሞ ከዛ ከበድ ባለ ደረጃ ደግሞ እዚሁ አዲስ አበባ ውስጥ የመክፈቻ ፕሮግራም ተዘጋጅቶ ለሆኑ ጊዜያት ይታይና እንደገና ጉዞ ይቀጥላል። ከዛ ደግሞ በቋሚነት እዚህ መታየት ይቀጥላል ከጉዞዎቹ በኋላ ማለት ነው።
ተመልካቾቻችን አሁን የትም ዓለም ላይ ያሉት ምናልባት በአጋጣሚ የተመለከቱን ከሆነ እንድናጓጓቸው ጥምረታችሁ እንዴት ነበረ ሶስታችሁ? ከዛ የልምምድ ጊዜው አለ የወደድነውን ስራ ነው ሌሎች እንዲወዱት የምንጋብዘውና እሱ ላይ ጥቂት ሀሳብ ብታካፍሉ ደስ ይለናል። ሀረግ ከሸዋም ከኋላም ጋር እንዴት ያለ ጊዜ ነው ያሳለፍሽ? ወደሹ ነበረ? ተመልካቾች እንዲጠብቁ።
አዎ ወድጀዋለሁ። ሸዋን አልቻልኩት
በእውነት
ማለት ትንሽ እንዲያውም የጥናት ጊዜ የፈጀብኝ ከሸዋ ጋር እየሰራ አለመሳቅ አይቻልም። ራሴን መቆጣጠር አልቻልኩም። እኔ ከዚህ ሰውዬ ጋር እንዴት ነው የምሰራው እያልኩ ነበረ። በጣም ያስቸገረኝ። በጣም የእውነት ኮሜዲያን ነው። የቬሎ ገበያ ላይ አለን የተለያየ ቤት እንጂ አብሬው የመስራት እድል አላገኘውም። አንቲገን ላይ አለን የተለያየ ቦታ እንጂ እንዲህ አብረን ተጫውተን አናውቅምና ሸዋፈራውን አይኑን ማየት አልችልም። አሁን በጣም ነው የሚያስቅ እና በጣም ፈታኝ ነበር። በጣም ተባባሪዎች ናቸው። አብሮ ለመስራት በጣም የሚመቹ የሚቀሉ ሰዎች ናቸው። በዚህ አጋጣሚ ቴዎድሮስም በጣም ደስ የሚል ሰው ነው። ጽሁፉን ይሄ
ግልጽ እናድርገው፣
ግልጽ አደርጋለሁ ማለት script ኡ መጣ፣ script ኡ በዚህ መልኩ ይቀየር፣ ይሄ ቴዲ እንዲያርግልን እንዲያርግልን፣ በጣም flexible ነው። በጣም ይሄ አብረው ለመስራት የሚያስቸግር ሰው አይደለም። ሸዋ የጨመረልንን ሌላ ነገር Technical ዳይሬክተራችን አሁን ሴማ ማኑኤል ጋር ከዳይሬክተሩ ጋር በጣም ከድሮ ነው የምንተዋወቀው። ከኔ ጋር ቲያትር ስንጀምር አብረን የጀመርነው፣ ትክክል ነህ ልልህ ነው።
እሱ በ screen ስራዎች ብዙ የሚታወቅ ሰው።
አዎ፣ ግን ቲያትር ስንጀምር ሴም ከኛ ጋር ነው የጀመረው፣ አብረን ነበርን እና ጥሩ ግንኙነት ነበረን። አሁን እዚህ ላይ ሲመጣ አልከበደንም። ከዛ technical director ተጨመረ። Technical director ይምጣ የሚል መጨረሻ ላይ የሚያይልን ሰው እንፈልግ የለ፣ ከውጭ ሆኖ የሚያይ። እንደሱ ሲመጣ የምናውቀው፣ የምንግባባው፣ የሚወደን፣ የምንወደው ሰው ቢሆን ጥሩ ነው። ማለት ምንም ነገር ልክ ልክህን ሊነግርህ የሚችል፣ ይሄ ልክ አይደለህም፣ ይሄ ጥሩ ነህ፣ ጥሩ አይደለህም ሊል ይሄ ጨክኖ የሚችል፣ የማትቀየመው ሰው፣ እሱም የማይራራልህ ምክንያቱም እድገትህን ስለሚፈልግ እንዲህ አይነት ሰው ይጨመር ተባለና የመጣው ሰው እንዴት ደስ እንዳለን እና ግንኙነቶቻችን መልካም ነበሩ። ጥሩ ጊዜን ያሳለፍነው ከፕሮዲውሰራችንም ጋር እንዲሁ ጥሩ ነበር። ጸጥ ያለ ሰው ነው። መጥቶ ያየናል። መታገዝ በሚገባው ነገር ያግዘናል። ጥሩ ነው ያለ ነው።
የኋላስ ሀረግና የሸዋን ቴዲንም ምናልባት ሴምንም እንዴት አገኛቸው የነበረ?
ለእኔ በጣም ትልቅ experience ነው። ያው እንደተባለው የግል ያለን ግንኙነትና መግባባት ጊዜው የልምምድ ጊዜያችን አጭር ነው። ከዛ ደግሞ ምንድን ነው አሁን ባለው ሁኔታ በሚፈለገው ጊዜ ለማድረስ የሚካሄደው እንትን ላይ የግል ያለን ግንኙነት በጣም እሱ ረድቶናል። ከዛ ባሻገር ግን በስራው ውስጥ ከጥሩ ግንኙነት ካለ ሀሪፍ ነገር ይፈጠራል። የሀረግ ከዛ ደግሞ ሸዋ ከነሱ ጋር አብሮ እንትን ማድረግ መስራት ትልቅ ነገር አለው። ዳይሬክተሩም ሴም አማኑኤል በጣም ደስ የሚል ሰው ነው። እሱም የፊልሞች ነው ከዚህ ቀደም የሚያዘጋጀው። እኛም የምንለውን ይሄ ቢሆን ያ ቢሆን በተለይ ሀረግና ሸዋ የ experience ኡም ስላለ ያ ሁሉንም ነገር ይቀበላል። ፕሮዲውሰሩ ዋካ ቢሆንም መሳይ የሚባል ወንድማችን ነው። እሱም በጣም የሚገርም ሰው ነው። Art ይወዳል። ቲያትር ሊያተርፍ ላያተርፍ ይችላል፣ ግን ጥሩ ስራ እንስራ ብሎ የሚያምን ሰው ነው። እሱንም በጣም ማመስገን እፈልጋለሁ። ሌላ ቴዲ ነው፣ ቴዎድሮስ ተክለአረጋይ ያው ወዳጅ ነን ቢሆንም መመስገን አለበት። እንደ እንትን ቲያትሩን የኔ ስራ ነው ብሎ አንዳንድ ጊዜ አንዳንድ ደራሲያን ይሰጡህና ትተውህ እንትን ይላሉና እያንዳንዱን ነገር ይከታተላል ማለት ነው። So እኔ እንደ ትልቅ experience ነው ያየሁት። ዲሲፕሊኑም አብሮ ያለው ነገር በጣም ትልቅ ነገር ያስተምራል ብዬ አስባለሁ።
ጥቂት የማጠቃለያ ጉዳይ እንድናነሳ ቀጣዩን ደቂቃ እንውሰድ እስቲ።
እንግዲህ እኔ የጥበቡ ማህበረሰብ ጥሩ ባልተሰራ ጊዜ መውቀስ አለበት። ስዩም ተፈራ እንደውም ምን ይላል፣ አንዴ interview አድርጌለት የእኛ ተመልካች ጥሩ ካልሆነ ለምንድን ነው ቲያትሩን ቁጭ ብሎ የሚጨርሰው? ተነስቶ መውጣት አለበት። እኛም መቅጣት አለበት። በቃ እኛም ጥሩ ካልሰራ መቀጣት አለብን። ስለዚህ ተመልካቹን መፍራት ማክበር አለብን ይል ነበረ እና ጥሩ ባልሰራን ጊዜ መወቀስ እንዳለብን እናምናለን። በተለይ ደግሞ እኔና የኋላ ኪነ ብስራት ላይ ብዙ ጊዜ ጥሩ ያልሆኑ፣ ኪነ ጥበቡ ላይ ጥሩ ያልሆኑ ነገሮች፣ ሚዲያም ላይ ጥሩ ያልሆኑ ነገሮች ሲመስሉን ስንተች ነበረ። እኔ ጥሩ ነው እንደዛ ማድረጋችን ጥሩ ነው ብዬ ነው አሁን የማምነው እና ልክ እንደዛ ሁሉ ደግሞ የእኛን ስራ ተመልካቹ ካልወደደው እኛም መገሰጽ አለበት። በዛ መጠን ደግሞ ሲወደው ደግሞ ለማንኛውም በምንሄድባቸው ቦታዎች ተገኝቶ ቢያይልን ቢያበረታታን፣ የእኛ መበረታታት ለእኛ ብቻ ሳይሆን ሌሎች ቡድኖችም አይ የእነሱ ስራ ውጤታማ ነበረ፣ ስለዚህ ጥሩ ስራ ይዘን ከሄድን ተመልካች አለን ማለት ነው፣ መስራት እንችላለን ብሎ መነቃቃት ይኖራል እና ብዙ ቡድኖች ብዙ የቲያትር ባለሙያዎች ስራቸውን ይዘው መሄድ ይፈልጋሉ እና ያኛውን area ውን ባለማወቅ ወይ ደግሞ ቢሳካ ባይሳካ ስለሚሉ ነው። እና ተመልካቹ መጥቶ ስራችንን እንዲያይ፣ አብረን መዝናናት እንድንችል፣ ችግር ካለው እንዲነግረን፣ ጥሩም ከሰራን ደግሞ እንዲያበረታታን እንዲያደርግልን ብለ የሚል ሀሳብ አለኝ።
ቲያትሮች እየተሰሩ ነው። እንግዲህ ቲያትር በጣም ያተርፈኛል ብለህ የምትሰራው አይደለም፣ ለፍቅር የሚሰራ ነው እና እዚህ ውስጥ ላሉ በግል የሚሰሩ ኢንተርፕራይዞች፣ ባለሙያዎች እነሱን ማመስገን በጣም ፈልጋለሁ። ከዛም ባሻገር ደግሞ ሚዲያዎች ቲያትርን በጣም ብዙ ጊዜ በነጻም የማስተዋወቅ እንደዚህ አይነት interview ዎች ምንድነው አበርክቶታቸው ትልቅ ነው። So እሱን ማለት እፈልጋለሁ።
እርግጠኛ ነኝ ከልብ የወጣ ከልብ ይደርሳል ይላል የኛ ሀገር ሰው አይደል? እኛን የእውነት አስቆን፣ እኛን የእውነት አስደስቶን የሰራነው ስራ ነውና ከልባችሁ እንደሚደርስ ተስፋ አደርጋለሁና የቲያትር አፍቃሪዎች፣ የቲያትር ተመልካቾች መታችሁ ብታዩት እንደምትዝናኑ፣ እንደምትደሰቱ ተስፋ ስለማድረግ እባካችሁ መታችሁ ቲያትራችንን እዩልን የሚል የአክብሮት ግብዣዬን አቀርባለሁ። አመሰግናለሁ።
ይቅናችሁ።
እንደው አንዲት ነገር የተረሳች ነገር፣ እኔ ዋካ ፕሮሞሽንና ኢቨንትን ማመስገን በጣም አለብን ብዬ አስባለሁ። ቀደም ሲል እንደገለጽነው ከጋዜጣዊ መግለጫው ጀምሮ ከዛ በፊትም የነበረው እና የተለያዩ ሀገራት ስንሄድም ከአሁን ቀደም ቲያትሮች ሲሄዱ ባልተለመደባቸው መንገዶች፣ አሁን technically እንደዚህ እንደዚህ ብሎ መግለጽ የማይቻል ግን ችግር የነበሩ ነገሮችን ራሱ ኃላፊነት ወስዶ እንዲሰራ አድርጓል።
ቴዲ፣ ሀረግና የኋላ አብራችሁን ስለነበራችሁ በጣም ከልብ እናመሰግናለን። እኔም ቲያትሩን ሀገር ውስጥ ሲታይ ለማየት ከሚጓጉት መካከል ነኝ።
Thank you በጣም፣ እኛም ከልብ
እናመሰግናለን በጣም።
እሺ ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። የፋና ቀለማት የዚህኛው ሰዓት ቆይታችን ይህንን ይመስል ነበረ። በሌሎች የፋና ቀለማት ጉዳዮች መልሰን እንገናኛለን። እስከዛው አብራችሁን ቆዩ።